ሰላም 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 ሰላም፣ እንዴት አላችሁ? እኔ በጣም ደህና ነኝ። ማሊክ አብዱ እባላለሁ። የእኔ መንገድ መጽሐፍ ጸሐፊ። የኔ መንገድ የሚያጠነጥነው ከዚህ ቀደም እንደምታውቁት ግለ ታሪኬ ላይ ነው። 12 ዓመታትን በጎዳና ህይወት ያሳለፍኩበት የራሴ ግለ ታሪክ። 12 ዓመት ቀላል አይደለም አይደል? አዎ፣ 12 ዓመት ማለት በጣም ከባድ ነው። Anyways ታሪኩ አልፏል። ዛሬ እኔ ደግሞ ታሪክን ጽፌ ለማለፍ የራሴን የመጀመሪያ መንገድ ጀምሬያለሁ ማለት ነው። የኔ መንገድ የፌስቡክ ቻናሌን የኔ መንገድ አሊያም ማሊክ አብዱ የኔ መንገድ ብላችሁ ገብታችሁ like፣ comment፣ subscribe እና share አድርጉልኝ። ምናልባት ቤቴ ቅሬታ ብዙ ወዳጆቼ ቅሬታ ነግረውኛል። በፌስቡክ ገጼ ላይ ቦታህን በደንብ ብታደራጅ፣ ካሜራ እንዲሁም ደግሞ mic፣ ሙዚቃ፣ classic ማጀቢያ የመሳሰሉ ሀሳቦችን ሰጥተውኛል። አዎ አስተካክላለሁኝ። ምናልባት አሁን ያለሁበት ሁኔታ ስላልተመቸኝ ነው። Already እየተደራጀሁ ነው ያለሁት እና እናንተ ደግሞ እስከዛ ድረስ በትዕግስት እንድትጠብቁኝ ተስፋ አድርጋለሁ። የሚገራርሙ ስራዎችን ለመስራት መንገድ እየጀመርኩ ነው። ማቴሪያሎችን እያሟላሁ ነው። እናንተ ግን ወዳጅነታችሁን like፣ comment፣ subscribe እያደረጋችሁ አብራችሁኝ እንድትቆዩ በትህትና እጠይቃለሁ። መልካም ጊዜ። የኔ መንገድ እንደ ወፍ ጠባቂ ከማማው ላይ። በገጠሩ ማህበረሰብ ኑሮውን ግብርና ላይ ያደረገ ሰው ከእርሻ ማሳው መሃል አልያም ከወደ ዳሩ አካባቢ ከሰብሉ ከፍ ብላ የምትታይ መወጣጫ መሰላል ያላት ጉብታ ትሰራለች። ማማ ሲሉ ይጠሯታል። እዚያች ማማ ላይ የደረሰ ሰብል ያለው አርሶ አደር ወይ ልጁ ወይም እረኛው ወንጭፍና ጠጠሩን ይዞ ከማማው ላይ ሆኖ ሰብሉን ከወፎችና ከመንጋ ዝንጀሮዎች ሲጠብቅ ይውላል። የአባቴ እርሻ ማሳ ውስጥም ይህች ማማ ከመሃል ስፍራ ላይ ተሰይማለች። ከቤቴ ጠፍቼ 2 ቀንና 2 ሌሊቶች ከማማችን ላይ አደርኩ። በእርግጥ የአባቴ ማሳ ገና ያላፈራ በመሆኑ ለጥበቃ ወደ ማሳችን የሚመጣ ሰው አልነበረም። እዚህ ስፍራ መሆኔን ያወቀ ማንም አልነበረም። ዳሩ ግን ከቤት በመጥፋቴ አባቴ እያፈላለገ ሲጠይቀኝ አንድ ሰው በአጋጣሚ ከአንተ ማሳ አካባቢ አይቼዋለሁ ቀትር ላይ ሲል ይነግረዋል። ከምሽቱ 5 ሰዓት ላይ ወደ እርሻችን አካባቢ ይመጣል። ማሳችን መሃል ገብቶ ማሊክ ማሊክ ልጄ እያለ ሲጠራ ሰማሁት። እኔ ግን ምላሽ መስጠት አልፈለግኩምና ዝም ጭጭ ብዬ በፍቅር የሚጠሩኝን ድምጾቹን አደምጠው ጀመርኩ። ተጣርቶ ተጣርቶ ምላሽ ሲያጣ ወደ ቤቱ ተመለሰ መሰለኝ። ዝምታው ሰፈነ። በአባቴ ጨክኜ አልነበረም። ሊያውም በዚያ ምሽት ስራ ደክሞ ውሎ ማረፍ ሲገባው ልጄ ብሎ ሲፈልገኝ አቤት ብዬ ድምፄን ባሰማው ደስታዬ ወሰን አልነበረውም። አባቴን አውቀዋለሁ። ክፉ አባትም አይደለም። መክሮ አሊያም እንደ አባትነቱ ተቆጥቶ ቤት እንድመለስ ያግባባኛል እንጂ ምንም እንደማያደርገኝ አውቃለሁ። ግን ከዛስ ያው አይደል? የእንጀራ እናቴ ደም የሚለብሱት አይኖች ከቤት ገፍትረው እንደማያስወጡኝ ማን እርግጠኛ ነው? ማሊክ ኧረ ማሊክ እያለ ሲጠራ ምላሽ ያጣው አባቴ ሐዘን ያደመነው ፊቱን ይዞ የዛሉ ጉልበቶቹን እየጎተተ ወደ ቤቱ የሚመለሰው አባቴን በምናቤ እያሰላሰልኩ እዛችው ማማዬ ላይ ተሰቅዬ ሰዓታት ነጎዱ። ከአባቴ ጋር በምናብ የተጓዘው ሐሳቤ የተገታው ከተሰቀልኩበት ማማ ስር የሚያሽካኩ የጅቦች ድምፅ ስሰማ ነበር። ቁጢጥ ብዬ በተቀመጥኩበት እግሮቼ መሃል የሚሞቅ ነገር ተሰማኝ። መሬት ተከፍታ ብትውጠኝ ደስታዬ ነበር። ጅቦች ባሉበት አካባቢ ዛፍ ላይ እንኳን ብትወጣ ካለህበት ዛፍ ስር 2-3 ጊዜ ከዞሩት ከዛፉ ላይ አውርደው ይጥሉሃል የሚባል ነገር ሲወራ ሰምቼ ነበር። በቃ ማማውን ዞረው ይጥሉኛል ስል ሰውነቴ በፍርሃት ራደ። ተረቱ አፈታሪክ ወይም ተራ ዝም ብሎ ተራ ማስፈራሪያ ይሁን አሊያም ጅቦች ከማማው ላይ መውጣት ሳይችሉ ቀርተው እንዳያዩኝ ፈጣሪ አይኖቻቸውን ጋርዶባቸው ካለሁበት ማማ ጥግ ሳይደርሱ ለትንሽ ሰከንዶች አጓርተው ወደ መጡበት ተመለሱ። ጅብ ሳይ የመጀመሪያ አልነበረም። በአይነ ህሊናዬ ግን በጅቦች ተበላ ተብዬ መርዶ ለቤተሰቦቼ ሲነገራቸው በተለይ አባቴ የሚሆነውን ሳስብ እውን የሆነ መስሎኝ ከቅዠቱ ዓለም ምናቤ በፍጥነት መውጣት አቃተኝ። የማለዳው ንጋት እስኪመጣ ማማዬ ላይ ስቁነጠነጥ ቆየሁ። በድንጋጤ ደንዝዤ እንቅልፍ አልባ አይኖቼን በጽልመቱ ላይ ተክዬ ብርክ እያንዘፈዘፈኝ ከመንደራችን ካለው መስጂድ የአዛን ድምፅ ተሰማኝ። አሁን ሊነጋ ነው አልኩ ለራሴ። በኋላ በኋላ አዛን ሲል የሰማው ልቤ ፍርሃት ተወግዶለት ከጨለማው ላይ አፍጥጠው የነበሩት አይኖቼ እንቅልፍ በራቸውን ዘግቶ አሸለብኩ። ምን ያህል እንደተኛው ባላስታውስም የንጋት ሙቀቷ ባይሰማኝም እንደረፈደ ግን ተረዳሁ። ያው የገጠር ልጅ አይደለሁ። አይኖቼን አሻሽቼ ወደ ሰማይ ሳንጋጥ የፀሐይዋን መልክ አስተዋልኩ። ሰዓቱን ለመገመት ስሞክር ከረፋዱ 5 ሰዓት ይሆናል። እህልና ውሃ በአፌ ከቀመስኩ 2 ቀንን 2 ሌሊትና 2 ቀናቶች አልፈውኛል። በጣም ጽኑ የረሃብ ስሜት እየተሰማኝና ሰውነቴ እየራደ እንደሆነ ይታወቀኛል። በማሳችን ውስጥ ደግሞ የረሃብ ረሃብን ሊያስታግስ አንጀት ላይ ጠብ እንዲል የሚበላ አንዳች ነገር የለም። አየሁ የማያውቀው ሆዴ ደግሞ ደጋግሞ ማጓራቱን ቀጠለ። ቢያስታግስልኝ ብዬ ከማሳው መሃል የደረሰ የጥንቅሽ አገዳ ቆረጥኩ። እሱን እያላመጥኩ ውሃውን ስመጥ የሚጮኸው ሆዴ ለጊዜውም ቢሆን አደብ ገዝቶ ለማሰቢያ የሚሆን ጊዜ አገኘው። አሁን ወዴት ነው የሚሄደው? እዚህ ብቆይ ረሃብ ይገለኛል። አሊያም መጥተው የነበሩት ጅቦች ተመልሰው ይመጡና ተቀራምተውኝ ይሄዳሉ። ካልሆነም አባቴ በፍለጋ ይመጣና አግኝቶኝ ትላንት እዚህ ሆኜ ሲጣራ ዝም በማለቴ ይገርፈኝ ይሆናል። የጨቅላ አእምሮዬ ግራ ተጋባ። በቃ በቃ ግን ወሰንኩ። እዚህ ሆኜ ረሃብ ከሚገለኝ ወይ ደግሞ በአውሬ ከምበላ ካልሆነ ድጋሚ አባቴ ሊፈልገኝ ከሚመጣ ለምን ራሴ ወደ ቤቴ አልሄድም? አዎ ይሻለኛል። ዞሮ ዞሮ ከቤት ውጭ ምን መሄጃ አለ? የጀመርኩትን ሸንኮራ እያላመጥኩ ወደ ቤቴ ልሄድ ከማሳችን ወጣሁ። አሁን አገዳውም ጉልበት ሰጥቶኛል። እርምጃዬም ከወትሮው ፍጥነቱን ጨምሯል። ቢያንስ ወደ ቤታችን የሚያደርሰውን መንገድ ግማሹን አገባድጃለሁ። ልቤ ደግሞ ፍርሃት እየናጣት ነው። አሁን የት ነበርክ ሲሉኝ የት ነበርኩ እላለሁ። ምን ሆነ ጠፋ ተብዬ ስጠየቅ ምን ሆኜ ጠፋሁ ብዬ እመልሳለሁ። ወይ እንጀራ እናቴ ስለምትበድለኝ ነው የጠፋሁት ልል? አአአአ እንደሱማ ልል አልችልም። ባይሆን ባይሆን ምን? በዚህ መሃል ጎረቤታችን የሆኑ ትልቅ አባት እኔ በምሄድበት ሲሄዱ መሃል መንገድ ላይ ተገናኘን። አቤት እንዴት ደስ እንዳለኝ አትጠይቁኝ። ሁሉንም በዝርዝር ነገርኳቸውና ከቤተሰቤ ጋር እንዲያስታርቁኝ ለመንኳቸው። በሐዘኔታ ራሳቸውን እየወዘወዙ በጽሞና ሰምተውኝ ሲያበቁ በል አይዞህ ልጄ እያሉ ቀኝ እጄን አንከርፍፈው ይዘውኝ ወደ ቤታችን ጉዞ ቀጠልን። የእሳቸውን ባላውቅም የኔ ልብ ግን ትርታዋ ከእኔ አልፎ ለእሳቸው የሚሰማ ይመስለኛል። ቤት ደረስን። እቤት ደርሰናል። ይቀጥላል። Like፣ comment፣